ኢትዮጵያውያን ተወዳድረው በዓለም የስራ ገበያ ላይ ከ26 ሺህ በላይ ኢትዮጵያውያን የስራ እድል አግኝተዋል።
በዓለም ላይ ባለፈው አመት ብቻ እስከ 1.7 ቢሊዮን freelancers አሉ፣ አሁን ያነሳናቸው ማለት ነው።
ረሲፕ ታይብ ኤርዶጋን ሀገር ቱርክ ተዋጊ ጀቶቿ ሰሜናዊ ሶሪያን ደብድበዋል። ተዋጊ ጀቶቹ ኢላማ ያደረጉት የቲሽሪን ግድብም ከሶሪያ ቱርክ ድንበር በ80 ኪሎ ሜትሮች ርቀት ላይ የሚገኝ ሲሆን፣ ከጥቃቱ በኋላ በአብዛኛው የሰሜንና ምስራቅ ሶሪያ አካባቢዎች ኤሌክትሪክ አገልግሎት ተቋርጧል ተብሏል። ግድቡ የሚገኝበት የማንቢጅ ከተማም በቱርክ በሚደገፉ ኃይሎች ቁጥጥር ስር ይገኛል።
የሶሪያን መንበር ነቅንቀው በሽር አልአሳድን ለስደት ከዳረጉት የሶሪያ አማጺ ቡድኖች ዋነኛው የሆነው ሀያት ታህሪር አልሻም ደግሞ ከደማስቆ አልፎ የእስራኤልን ድንበር ሰብሮ ኢየሩሳሌምን የመቆጣጠር ውጥን ያለው መሆኑ ተነግሯል።
በርከት ያሉ ምስክሮች ማቅረብ ከፊሎቹ ምስክሮች ባይቀርቡ እንኳን በቀረቡት ምስክሮች ጉዳዩን ለማስረዳት እድል ይሰጣል። ለምስክርነት የሚቀርቡት ሰዎች በቁጥር ወስነው የሚያልፉ ሀገራት አሉ። በእኛም ሀገር ቢሆን የምስክሮችን ብዛት ገድቦ ማለፍ ጠቀሜታው ይኖረዋል።
ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ይዘን ቀርበናል። መረጃዎችን በማቅረቡ በኩል እሱ ባለው ጋሻው አብሬያችሁ ቆይታ አደርጋለሁ። አብራችሁን ነው። ስራና ሰራተኛን ለማገናኘት ጥቅም ላይ የሚውሉ የቴክኖሎጂ ውጤቶች በርከት እያሉ መጥተዋል። በተለይም በትርፍ ሰዓት የሚሰሩ ስራዎችን ከሰራተኞች ጋር የሚያገናኙ ቴክኖሎጂዎች እየበለጸጉ እንደሚገኙ ይነገራል። እነዚህን ቴክኖሎጂዎች በመጠቀም በያዝነው የበጀት ዓመት ብቻ በዓለም አቀፍ የስራ ገበያዎች ውስጥ ከ26 ሺህ የሚልቁ ኢትዮጵያውያን የስራ ዕድል አግኝተዋል ሲል መንግስት አስታውቋል። በላይሁን ፍስሐ።
በዓለም አቀፍ ደረጃ እያደገ በመጣው የቴክኖሎጂ እድገትና ቴክኖሎጂው የማይገባበት ዘርፍ ባለመኖሩ የተለያዩ አካላት እንቅስቃሴያቸውን ቆም ብለው እንዲመለከቱ አስገድዷቸዋል። ከነዚህ መካከል አንደኛው ስራና ሰራተኛ በአካል መገናኘት ሳይጠበቅባቸው ስራቸውን በርቀት መስራት እንዲችሉ የሚያግዙ የቴክኖሎጂ ውጤቶች ተጠቃሾች ናቸው። በተለይም gig economy በሚባለው፣ ማለትም በይነመረብን በመጠቀም ስራን ከሰራተኛ ከተለመደው መደበኛ የስራ ሰዓት ውጪ የሚሰሩ ስራዎችን ከሰራተኞች ጋር የሚያገናኙ ሶፍትዌሮች ቁጥርም በቁጥርም በጥራትም እየጨመሩ ስለመምጣታቸው ይነሳል። ይህ ደግሞ የስራ አጥ ዜጎችን ከስራ ከማገናኘት ባለፈ ለዓለም ኢኮኖሚ የሚያበረክተው ሚና ቀላል እንዳልሆነ መረጃዎች ያመላክታሉ። እንደ ዓለም ኢኮኖሚክ ፎረም መረጃ መሰረት ዘርፉ በዓለም ገበያ ውስጥ የ556.7 ቢሊዮን ዶላር ድርሻ አለው። በኢትዮጵያም ከትራንስፖርት ዘርፉ ጋር በተያያዘ ከተለመደው መደበኛ የስራ ሰዓት ውጪ ስራን ከሰራተኛ ጋር የሚያገናኙ መተግበሪያዎች ጥቅም ላይ እየዋሉ ነው። ከዚህ ጋር የተያያዘ መድረክ የስራና ክህሎት ሚኒስቴር ከተባበሩት መንግስታት ዓለም አቀፍ የንግድ ማዕከልና ሌሎች ተቋማት ጋር በመተባበር ጉባኤ አካሂዷል።
በ gig economy ና freelancer ኦች ላይ ያመለከተ ኮንፈረንስ ነው ማለት ነው። ይህም ማለት እንግዲህ ያለፈውን አመት ብቻ ብናይ በ talented የሆኑ ወጣቶች፣ የተለያየ skill ይኖራቸው ያሉ ወጣቶች ይሄ traditional ወይም በተለምዶ ባህላዊ የሆነው ጠዋት ገብቶ 11 ሰዓት መውጣት የሚለውን የ traditional አሰራር በመቀነስ more independent ወይም በራሳቸው ፕሮጀክትን መፈለግ፣ በራሳቸው መስሪያ ቤትን መፈለግ፣ ከስራ ሰዓት ያለፈ ከተለምዶ ያለው የ8 ሰዓት ወይ የ7 ሰዓት የስራ ሰዓት ውጪ ስራን መስራት፣ independent የሆነን individual ኮንትራትን መውሰድ ከድርጅቶች፣ ከዛም አልፎ ደግሞ የሚፈልጉት area ላይ ራሳቸውን ማስገባትና career ኣቸውን ማሳደግ፣ ይሄ ነው gig economy የምንለው።
በጉባኤው ላይ የ gig economy፣ የትርፍ ሰዓት ስራዎችና ለዚህ ዘርፍ የአገሪቱ ፖሊሲዎች ምን ያህል ትኩረት ሰጥተዋቸዋል የሚለው ምክክር ተደርጎበታል። ስራና ሰራተኛን የሚያገናኙ መተግበሪያዎችን ይዘው የመጡ ተቋማትና ሰራተኛን አሰልጥነው የስራ ዕድል የሚያመቻቹ አካላትም ተሳታፊዎች ነበሩ።
ጄላኒ ስፖርት በአፍሪካ የመጀመሪያው የዲጂታል ስፖርት platform ነው። የሚያደርገው ምንድን ነው? አትሌቶችን፣ የተለያዩ ኳስ ተጫዋቾች ሊሆን ይችላሉ፣ ሯጮች ሊሆን ይችላሉ፣ ያለምንም የሰው agent አስፈላጊነት በእኛ platform profile እንከፍትላቸውና ከዛ ለተለያዩ opportunity ዎች፣ ዓለም አቀፍ opportunity ዎች እንዲበቁ ማስቻል ነው። ይህንን የምናደርገው ለአትሌቶች ብቻ ሳይሆን ለተለያዩ የስፖርት ባለሙያ፣ አሰልጣኝ ሊሆን ይችላል፣ የስፖርት ሕግ ባለሙያ ሊሆን ይችላል፣ የ market ባለሙያ ሊሆን ይችላል። እነሱ ስፖርቱ ላይ የተለያየ ስራ እንዲያገኙ ማስቻል ነው።
መጣሁትኝ ከእፎይ የሞግዚት ማሰልጠኛ ተቋም። ተቋሙ ህጻናት አያያዝ ላይ፣ በአጠቃላይ ከህጻናት ጋር የተያያዘ ስልጠና ነው። ሞግዚቶችን ማሰልጠን፣ ከዛ ደግሞ ማሰልጠን ብቻ አይደለም፣ አሰልጥነንም ስራ ማስያዝ ነው ማለት ነው ዋናው ዓላማችን።
የስራና ክህሎት ሚኒስቴር ስራ ፈላጊዎችን ከተለያዩ የርቀት ስራዎች ጋር ለማገናኘት የሚያስችል ሶፍትዌር አበልጽጎ ስራ ላይ እንደሚገኝ የተናገሩት የሚኒስቴሩ ሚኒስትር ዴኤታ አቶ ሰለሞን ሶካ፣ በዚህ በጀት ዓመት ከተመዘገቡ 80 ሺህ ኢትዮጵያውያን ውስጥ ከ26 ሺህ የሚልቁት በዓለም አቀፍ የስራ ገበያዎች ላይ ተወዳድረው ስራ ማግኘታቸውን ገልጸዋል።
ከምቹ ሁኔታ አንጻር በፖሊሲ ደረጃ መንግስት አንድ የኢኮኖሚ pillar አድርጎ ICT ን እንደ አንድ የሀገር በቀል የኢኮኖሚ pillar አድርጎ ከመቅረጽ ጀምሮ አዋጁላ እና ደንቦችን እንዲሁም መመሪያዎችን እስከ ማውጣት ድረስ ደርሷል። በያዝነው በጀት ዓመት ከ80 ሺህ በላይ የ remote jobs opportunity መጣ። ከዛ ውስጥ እንግዲህ ኢትዮጵያውያን ተወዳድረው በዓለም የስራ ገበያ ላይ ከ26 ሺህ በላይ ኢትዮጵያውያን የስራ እድል አግኝተዋል፣ remotely ማለት ነው። እና እንደዛ ነው፣ ፋይዳው በጣም ከፍተኛ ነው።
በዓለም ላይ በአለፈው አመት ብቻ እስከ 1.7 ቢሊዮን freelancers አሉ፣ አሁን ያነሳናቸው ማለት ነው። ይህ እጅግ በጣም ትልቅ የሆነን እድገት አሳይቷል። በአፍሪካ ብቻ 20% እድገት አይተናል ባለፈው አመት። የ20% እድገት because of digitalization፣ የተለያዩ digital platform ኦች፣ አዳዲስ የ freelancer platform ኦች በመምጣታቸው፣ ብዙ opportunity ይህን skill የሚያስተምሩ የተለያዩ ድርጅቶች፣ ገበያን የመሳሰሉ ድርጅቶች በመምጣታቸው ወጣቶች ከ traditional የስራ ልምድ ወደዚህ independent ወደሆነ freelance እና gig economy ለመግባት interest አሳይተዋል ማለት ነው።
የቱርክ ጀቶች ሰሜናዊ ሶሪያ ክፍልን ደብድበዋል። የኩርድ ተዋጊዎችን ለማጥፋት የምትንቀሳቀሰው ቱርክ በኩርዶች የሚመራውን የሶሪያ ዲሞክራሲያዊ ኃይሎች ተዋጊ ቡድንን ከምትደግፈው አሜሪካ ጋር በሶሪያ ተፋጣለች። ከበሽር አልአሳድ መንግስት መገርሰስ በኋላ የሶሪያ ወደፊት መጻኢ ዕድል ከሰላምና መረጋጋት ይልቅ አዲስ የእርስ በርስ ጦርነት ስጋት አንዣቦበታል። ሙሴ ከበደ በዝርዝር ተመልክቶታል።
ሶሪያ ከግማሽ ምዕተ ዓመታት በላይ የተጣባትን የአልአሳድ ስርወ መንግስት ከላይዋ ላይ ብታራግፍም ለአዲስ የእርስ በርስ ጦርነት በአፋፍ ላይ ትገኛለች። በአገሪቱ ለዓላማቸው ማስፈጸሚያ አማጺ ቡድኖችን ሲያስታጥቁ የቆዩት የቀጠናው ሀገራትም ከበሽር አልአሳድ ፍርጠጣ በኋላ የሶሪያን ከተሞችና ስትራቴጂክ ይዞታዎች መደብደብ ተያይዘውታል። እስራኤል አዲሱ የሶሪያ መንግስት አንሰራርቶ ስጋት እንዳይሆንብኝ በሚል ወታደራዊ መርከቦችንና የጦር ሰፈሮችን በጄቶቿ ስትደበድብ የቆየች ሲሆን፣ ዛሬ በተሰማ አዲስ ዜና ደግሞ በአሁኑ ወቅት ከፑቲንና ከኔ ውጪ ፍትሐዊ የዓለም መሪ የለም ሲሉ የተደመጡት የረሲፕ ታይብ ኤርዶሃኑ ሀገር ቱርክ ተዋጊ ጀቶቿ ሰሜናዊ ሶሪያን ደብድበዋል። ተዋጊ ጀቶቹ ኢላማ ያደረጉት የቲሽሪን ግድብም ከሶሪያ ቱርክ ድንበር በ80 ኪሎ ሜትሮች ርቀት ላይ የሚገኝ ሲሆን፣ ከጥቃቱ በኋላ በአብዛኛው የሰሜንና ምስራቅ ሶሪያ አካባቢዎች ኤሌክትሪክ አገልግሎት ተቋርጧል ተብለዋል። ግድቡ የሚገኝበት የማንቢጅ ከተማም በቱርክ በሚደገፉ ኃይሎች ቁጥጥር ስር ይገኛል። በአሜሪካ የሚደገፈው የሶሪያ ኩርድ ዲሞክራሲ ኃይሎች ተዋጊ ቡድን የኢነርጂ ዲፓርትመንት ቢሮ እንዳስታወቀው፣ በሰሜንና ምስራቅ ሶሪያ አስፈላጊ መሰረተ ልማቶችን ለመጠበቅና ሰብአዊ ቀውሶችን ለመከላከል አስቸኳይ እርምጃ እንዲወሰድ ጠይቋል። ቱርክ ለወትሮም የምትደግፈው የሶሪያ ብሔራዊ ጦር በቱርክ ተዋጊ ጀቶች እየታገዘ ኤፍራጥስን አቋርጦ ወደ ኮባኔ እየገሰገሰ ይገኛል። ኮባኔ በሶሪያ ሰሜናዊ ክፍል የምትገኝ ከተማ ስትሆን፣ ከእርስ በርስ ጦርነቱ በኋላ በ2012 ኩርዶች በብዛት በሚገኙበት የህዝቦች መከላከያ ኃይል ወይም YPG ተዋጊ ቡድን ቁጥጥር ስር ውላ ነበር። YPG በአሜሪካ ድጋፍ የሚደረግለት የሶሪያ ኩርድ ዲሞክራሲ ኃይሎች ወይም SDF ዋነኛ አካልም ነው። ከተማዋ በ2015 በአይኤስ የሽብር ቡድን እጅ ስር ገብታ የነበረ ቢሆንም፣ በጥቅምት 2019 የኩርድ ተዋጊዎች የቱርክን ተደጋጋሚ ወረራ ለመመከት የሶሪያ ጦርና የሩሲያ መከላከያ ኃይል ወደ ከተማዋ እንዲገቡ መፍቀዱ ይታወቃል። ከዚያን ጊዜ ወዲህ ቱርክ በቀጥታም ይሁን መሳሪያ በምታስታጥቃቸው ተዋጊ ቡድኖች በኩል በኩርድ ኃይሎች ላይ ተከታታይ ጥቃቶችን ስትፈጽም ቆይታለች። የቱርኩ ፕሬዚዳንት ረሲፕ ታይብ ኤርዶሃን ሶሪያ ዳግም እንደ አምባሻ እንድትቆራረስ አንሻም ቢሉም፣ በራሷ በቱርክ፣ በአሜሪካ እንዲሁም በአውሮፓ ህብረት አሸባሪ ቡድን ተብሎ የተፈረጀውና በኢራንና ቱርክ የሚገኙ ኩርዶችን ይዞ የራሱን ሉዓላዊ መንግስት ለመመስረት የሚንቀሳቀሰውን የኩርዲስታን ሰራተኞች ፓርቲ ወይም ፒኬኬ ተዋጊ ቡድንን መፋለማችንን እንቀጥላለን ሲሉ ዝተዋል። ወደ ሶሪያ ድንበር ተሻግረን ወንዝ አቋርጠን የምንፈጽመው የተጠናከረ ጥቃት ህዝባችንን ከአሸባሪ ቡድኖች ለመጠበቅ ነው ሲሉ የተደመጡት ኤርዶሃን ቡድኖቹ ከቱርክ ጋር የሚጋሩት ድንበር አይኖርም ብለዋል።
ቱርክ በሀገር የሚገኙ ኩርዶችን ለማስገንጠል ይሰራል የምትለው ፒኬኬ ከዋይፒጂ ጋር ግንኙነት ያለው መሆኑ ደግሞ በፖሊሲዋ ከሀገሯ ለሚገኙ ኩርዶች እውቅና ለነፈገችው ቱርክ በሶሪያ ለምትፈጽመው ተደጋጋሚ ጥቃት ሌላው ምክንያት ተደርጎ የሚቀመጥ ጉዳይ ነው። የኩርድ ህዝቦች መከላከያ ኃይል ወይም ዋይፒጂ በአሜሪካ የሚደገፈውን ኤስዲኤፍን በወታደራዊ ኃይል የሚመራ ተዋጊ ቡድን መሆኑ ከሶሪያ አልፎ በዋሽንግተንና በአንካራ መካከል አዲስ ውጥረትን ፈጥሯል። አንድ የአሜሪካ ሴናተር በቱርክም ይሁን በሌሎች እስላማዊ ኃይሎች ኩርዶች ላይ እየደረሰ ያለውን ዛቻ አንፈቅድም ሲሉ የተደመጡ ሲሆን፣ የባይደን አስተዳደርም አይኤስአይኤስን ለማጥፋት አሜሪካንን እያገዙ ያሉትን ኩርዶችን ለመጠበቅ ማንኛውንም ነገር እንዲያደርግ ጠይቀዋል። ሌላ ከፍተኛ የዋይት ሀውስ ባለስልጣን ደግሞ በኩርዶች የሚመራው የሶሪያ ዲሞክራሲ ኃይሎች ጥምረት በሶሪያ ብሔራዊ ጦር ከተያዘችው ማንጅብ ከተማ ደህንነታቸው ተጠብቆ እንዲወጡ ከቱርክና ኤስዲኤፍ ኃይሎች ጋር በቅርበት እየሰራ ነው ሲሉ ተደምጠዋል። ከአሜሪካ ባሻገር የእስራኤል የውጭ ጉዳይ ሚኒስትር ጌዲዮን ሳር በኩርዶች ላይ እየተፈጸመ ያለው ጥቃት እንዲቆም ጠይቀዋል። ይህም በበሽር አልአሳድ መንግስት መገርሰስ የተገኘው ፌሽታ ዘላቂ ዕድሜ የለውም ለሚለው ሙግት አንዱ አስረጂ ምክንያት ሆኗል። እንደ ቴሌግራፍ ዝርዝር ሐተታ ከሆነ በቱርክ የሚደገፈው የሶሪያ ብሔራዊ ጦርና አሜሪካ መራሹ የሶሪያ ዲሞክራሲ ኃይሎች አብዛኛውን ሰሜናዊ ሶሪያ ክፍል በየፊናቸው ተቆጣጥረው የሚገኙ ሲሆን፣ ከአልአሳድ ሽንፈት በኋላ የያዟቸውን ግዛቶች ለማስፋፋት ከባድ ውጊያ እያካሄዱ ይገኛሉ። ቡድኖቹ ደማስቆን ከተቆጣጠረውና በሀያት ታህሪር አልሻም ኤችቲኤስ ከሚመራው አማጽያን ቡድን ጥምረት ውጪ መሆናቸው ደግሞ ሶሪያ በድሉ ማግስት ሌላ የእርስ በርስ ጦርነት የሚጠብቃት መሆኑን ማሳያ ሆኗል።
በተያያዘ ዜና የበሽር አልአሳድን መንግስት ያስወገዱት የሶሪያ አማጽያን እስራኤልን የማጥቃት እቅድ ያላቸው መሆኑ ተሰምቷል። ኤችቲኤስ የሚሰኘው ቡድን መሪ አቡ ሙሐመድ አልጀውላኒ ኢየሩሳሌምን የመያዝ ውጥን እንዳላቸውም ነው የተነገረው። እስራኤል በበኩሏ በሶሪያ ላይ 480 የሚደርሱ ጥቃቶችን መፈጸሟ ተነግሯል። በዝርዝር እንመለከተዋለን። የቤንያሚን ኔታንያሁ ሀገር እስራኤል ባለፉት 48 ሰዓታት ውስጥ በሶሪያ ከ480 በላይ ጥቃቶችን መፈጸሟ ተሰምቷል። የሶሪያን መንበር ነቅንቀው በሽር አልአሳድን ለስደት ከዳረጉት የሶሪያ አማጺ ቡድኖች ዋነኛው የሆነው ሀያት ታህሪር አልሻም ደግሞ ከደማስቆ አልፎ የእስራኤልን ድንበር ሰብሮ ኢየሩሳሌምን የመቆጣጠር ውጥን ያለው መሆኑ ተነግሯል። ቡድኑ ይህንን ውጥን ደማስቆን ከተቆጣጠረ በኋላ አይደለም ይፋ ያደረገው። ይልቁንስ የደማስቆን መንበር አርቆ በሚያስብበት፣ ትግሉ ከባድ ቢሆንም ለዓላማ እጸናለሁ ብሎ በሚቀሰቅስበት በአውሮፓውያኑ 2018 በቡድኑ መሪ አቡ መሐመድ አልጆላኒ በኩል ነበር ይፋ ያደረገው። ትግሉን ስጀምር 60 መሳሪያዎችን ብቻ ይዤ ነበር። አሁን ላይ ግን ታንኮች፣ ሚሳኤሎችና ሌሎች መሳሪያዎች አሉን፣ በርካታ ተዋጊዎችም ከጎናችን ተሰልፈዋል ሲል ከ6 ዓመታት በፊት የተናገረው አልጆላኒ ዛሬ ላይ 11 ቀናትን በፈጀ ትግል ደማስቆን ተቆጣጥሯል። ያኔ ባወራው ጉዳይ ዛሬ ላይ ያለውን ምልከታ አስመልክቶ የተናገረው ጉዳይ ስለመኖሩ ባይሰማም ያኔ ግን ደማስቆን እንቆጣጠራለን፣ በዛ የምንቆም ግን አይደለንም፣ ወደ ኢየሩሳሌም እናቀናለን ሲል ነበር የተደመጠው።
እንደ አላህ ፍቃድ ደማስቆን ብቻ አይደለም የምንይዘው፣ ኢየሩሳሌምም እኛን ትጠብቃለች። እዚህ የምንተኩሳት አንዷ ጥይት በመላው ዓለም ያለ ሕዝበ ሙስሊምን ታነቃቃለች።
ይህንን የአልጆላኒን ንግግር ያስታወሱ የመካከለኛው ምስራቅ መገናኛ ብዙሃን በቀጣይስ ምን ሊፈጠር ይችላል የሚለውን ጉዳይ መነጋገሪያ አድርገውታል። በሽር አልአሳድ ቤተሰቦቻቸውን ይዘውና ጨርቅና ማቃቸውን ጠቅልለው ወደ ሞስኮ እንዲፈረጥጡ ያደረጋቸው የ11ዱ ቀን የአማጽያን ዘመቻ ከተጀመረና አማጽያኑም ሐማ ከተማን ከተቆጣጠሩ በኋላ የሲኤንኤኗ ጋዜጠኛ ጃማና ካራድ ሼህ አልጆላኒን አነጋግራ ነበር። በቃለ መጠይቁ ወቅትም አሁን ሐማን ተቆጣጠራችሁ፣ ከዚህ በኋላስ የሚለውን ጥያቄ ለኤችቲኤሱ አለቃ አቅርባለች። አልጆላኒም ታዲያ ከዚህ በኋላ የሚሆነውን የሚወስነው የምናልፍበት መንገድ ነው ሲል ተደምጧል።
በውጊያ የሚሆነው ነገር የውጊያ ሚስጥር ነው። ጉዳዩን ከዚህ በኋላ እውን ለሚሆኑ አካሄዶች እንተወው። ቀጣይ ምን እናደርጋለን የሚለው አሁን ከምንነጋገርበት ቆየት ብለን የሚፈጠረውን ብናይ ይሻላል።
ይህንን የተናገረው ጆላኒ አሁን ደማስቆ ላይ ነው። እስከ መጪው መጋቢት ድረስ ሶሪያን በጠቅላይ ሚኒስትርነት ያገለግሉ ዘንድም ሙሐመድ አልበሽርን የሽግግር ጊዜ ጠቅላይ ሚኒስትር አድርጎ ሹሟል። የሶሪያ ቀጣይ ዕጣ ፋንታ በኤችቲኤስ እንዲሁም በሌሎች የሀገሪቱ ኃይሎች እጅ የወደቀ ጉዳይ ቢሆንም እስራኤል ግን ስጋት ላይ ጥለውኛል ያለቻቸውን ኢላማዎች እየመታች የላከቻቸው ተወንጫፊዎችም ያለ ከልካይ በሶሪያ ሰማይ እያፏጩ ይገኛሉ። ምንም እንኳን ለነ አልጆላኒ የሶሪያን ግዛት ማስከበርና ሰላሟን ማስጠበቅ ቅድሚያ የሚሰጡት ጉዳይ ቢሆንም ከጎላን ተራራ ተሻግረው ኢየሩሳሌምን ማማተራቸው አይቀሬ መሆኑ ግን በስፋት እየተነገረ የሚገኝ ጉዳይ ሆኗል። የሶሪያ ጉዳይ ሰርግና ምላሽ የሆነላቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሶሪያው ለውጥ መልካም አጋጣሚ ነው፣ እኛን የሚያሰጉን ነገሮችን ግን እንታገላለን ሲሉ ነው የተደመጡት። ይህንን ንግግራቸውን ተከትሎም የሀገራቸው መከላከያ ኃይል ሶሪያ ውስጥ የሚገኙ ኢላማዎችን ደጋግሞ እየመታ ይገኛል። ከዚህ ባለፈም እስራኤል ከሶሪያ ጋር በምትዋሰንበት ድንበር ላይ የሚገኘውን ከጦር ነጻ ቀጠና ለማጠናከር እንቅስቃሴ መጀመሯ ተሰምቷል። ከዚህ በፊት ቀጠናውን ተገን አድርገው ከሰፈሩት ወታደሮች በተጨማሪ ሌሎች ወታደሮች ወደ ቦታው እንዲሄዱ መደረጋቸውም ተሰምቷል። ይህ የእስራኤል ውሳኔም አሸባሪ የምትላቸው የሶሪያ ኃይሎች ቀጠናውን አልፈው ጥቃት እንዳይፈጽሙ ለመከላከል ያለመ መሆኑን የተሰማው። ለዚህ የጥንቃቄ ዝግጅት ደግሞ ሐማስ ጥቅምት 7 2023 ያደረሰባትን ድንገተኛ ጥቃት እንደ መማሪያ መጠቀሟን ነው የሀገሬው የዜና ምንጭ ዋይኔት የዘገበው። ድንበር አልፈው ወደ እስራኤል በገቡ ታጣቂዎችና በተለያዩ የጥቃት ዘዴዎች በተሰነዘሩ የሐማስ ጥቃቶች ሳቢያ እስራኤል በአንድ ቀን 1200 ዜጎቿ እንደተገደሉባት ይታወሳል። ምንም እንኳን የበሽር አልአሳድ መንግስት መገርሰስ ሄዝቦላህንና ኢራንን ይበልጥ ያዳክምልኛል ስትል እስራኤል በደስታ የተቀበለችው ጉዳይ ቢሆንም፣ በሶሪያ የጂሃዲስት ኃይሎች ምክንያት የቀጣናው ጉዳይ ከድጡ ወደ ማጡ ሊሸጋገር ይችላል የሚሉ ድምጾች በስፋት እየተደመጡ ነው። ሀገሬ ዜና እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ ወደ አጫጭር መረጃዎች እናልፋለን። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የሚያስተዳድራቸው ልዩ የኢኮኖሚ ዞኖች በዓለም አቀፍ አረንጓዴ ሰርተፊኬት እውቅና እንዲያገኙ የሚያስችል የመግባቢያ ስምምነት ከፌዴራል አካባቢ ጥበቃ ባለስልጣን ጋር ተፈራርሟል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ የስምምነቱን ዓላማ አብራርተዋል።
ፓርኮቻችን የዚህ certification ዓለም አቀፍ ስታንዳርዱን እያሟሉ የ environmental certification የሚያገኙበትን አግባብ ተጋግዘን እነሱ ጋር ሙያው አለ፣ የመሳሪያዎች አሉ፣ በማማከር በማሰልጠን best practice ኦች ደግሞ በፓርኮች ውስጥ እንዲተገበሩ በማድረግ ድጋፍ እንዲያደርጉልን እና በሀገራችን ውስጥ ያው ኢትዮጵያ ውስጥ በርካታ የ environmental friendly የሆኑ ስራዎች እየተሰሩ ነው። ከ Green Legacy ጀምሮ እነዚህን ምርጥ ተሞክሮዎች በፓርኮቻችን እንዲጀመሩ፣ ለዚህ ደግሞ የተመቸ መሰረተ ልማትም ስላለ ባለስልጣኑም ከኛ መጀመሩን በጣም ይፈልጋሉ። እኛም የኛ ፓርኮች በዓለም አቀፍ በአፍሪካ ውስጥም ተወዳዳሪ እንዲሆኑ ማድረግ እንፈልጋለን እና ለዛ ነው እዚህ የመጣነው።
የፌዴራል አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ለሊሴ ነሚ በበኩላቸው ደግሞ ልዩ የኢኮኖሚ ዞኖች በዓለም አቀፍ ደረጃ በተፈረሙት የአካባቢ ጥበቃ ሕጎች መሰረት ያሉበትን ደረጃ በመመዘን ደረጃ ያሟሉትን እውቅና በመስጠት ፓርኮቹ ዓለም አቀፍ እውቅና እንዲያገኙ ስምምነቱ እንደሚያግዝ አንስተዋል።
ይህም green certification እንደ አካባቢ ጥበቃ ባለስልጣን ፓርኮች ያሉበትን ደረጃ በመመዘን የ economic benefit ኣቸው፣ የ social benefit ኣቸው እንዲሁም ደግሞ አጠቃላይ ከ environment አንጻር ደግሞ sustainability ያቸውን verify በማድረግ certify የምናደርግበትን መንገድ የሚያሳየን framework ነው ዛሬ የምንፈራረመው። አካባቢ ጥበቃ ባለስልጣን የመጀመሪያውን የ green certification ፕሮግራም የሚጀምረው እንደ ጥሩ አጋጣሚ ሆኖ ከፌዴራል ኢንዱስትሪያል ፓርክ ልማት ኮርፖሬሽን ይሆናል ማለት ነው። እንደሚታወቀውም ዶክተር ፍስሀም እንዳነሳው የ industrial ፓርኮቻችን በጣም ብዙ በመንግስት invest የተደረጉባቸው ናቸው። በተቻለ መጠን international standard ኡ እንዲጠብቅ ያደረገ ነው። ይሄም ደግሞ ከአካባቢ መርሆቻችን ጋር align ያደረገ በመሆኑ ያንን በማጠናከር በ eco industrial park ነቱን የሚያረጋግጥ ሂደት ወይም የ framework agreement ኣችን ያንን certify እንድናደርግ እድል ይፈጥራል ማለት ነው።
በኢትዮጵያ እየተስተዋለ ያለው የጸጥታ ችግር የመንገድ ፕሮጀክቶች እንዳይጠናቀቁ እያደረገ መሆኑ ተገለጸ። የከተማና መሰረተ ልማት ሚኒስቴር እያሻቀበ የመጣው የውጭ ምንዛሬ፣ የግብዓት እጥረት እንዲሁም በክልሎች ያለው የሰላም እጦት ፈተና እንደሆነበት ገልጿል። ሚኒስቴር ዴኤታው የትምጌታ አስራት በእነዚህ ሁሉ ምክንያቶች ሙሉ በሙሉ የተቋረጡ ፕሮጀክቶች መኖራቸውንም ገልጸዋል። የተቋረጡ ፕሮጀክቶች በቁጥር ምን ያህል እንደሆኑ ግን የተገለጸ ነገር የለም። የመንገድ መሰረተ ልማት ለእድገት ቁልፍ መሆኑ የሚገለጽ ቢሆንም በተለያዩ አካባቢዎች የሚኖሩ ኢትዮጵያውያን የመንገድ ጉዳይ እያስመረራቸው እንደሆነ ተደጋግሞ የሚነሳ ጉዳይ ነው። በኢትዮጵያ የሚንቀሳቀሱ አራት የፖለቲካ ፓርቲዎች በመንግስትና በታጠቁ ኃይሎች መካከል የሚደረግ ስምምነት የተገላቢጦሽ ውጤት ሊያስከትል እንደሚችል አስጠነቀቁ። የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ፣ አማራ ግዮናዊ ንቅናቄና እናት ፓርቲ በጋራ ባወጡት ጋዜጣዊ መግለጫ ከዚህ ቀደም መንግስት ከኦሮሞ ነጻነት ግንባር ጋር የደረሰው ግልጸኝነት የጎደለው ነው ያሉት ስምምነት በሀገሪቱ ላሉ ጦርነቶች አንዱ ምክንያት ነው ብለዋል። ከሰሞኑ የኦሮሚያ ክልል መንግስት ከኦሮሞ ነጻነት ሰራዊት የተወሰኑ አመራሮች ጋር ያደረገው ስምምነትም እንዲሁ ግልጸኝነት የሚጎድለው ነው ሲሉ ፓርቲዎቹ ገልጸዋል። የኦሮሞ ነጻነት ሰራዊት አንዱ ክንፍ እንደሆነ ከተነገረለት ቡድን ጋር የክልሉ መንግስት ስምምነት ባደረገ ማግስት በአዲስ አበባ ከተማ ሲያልፍ ሰራዊቱ ተኩስ ማድረጉንም የፖለቲካ ፓርቲዎቹ መግለጫ ወስቷል። በከተማው ርችት መተኮስ በተከለከለበት ታጣቂዎቹ ተኩስ ማድረጋቸውን በጥርጣሬ ተመልክተነዋል የሚለው የፓርቲዎቹ መግለጫ የችግሩ ገፈት ቀማሽ ለሆነው የኢትዮጵያ ሕዝብ የስምምነቱ ዝርዝር እንዲነገረውም ጠይቋል። በፈረንጆቹ 2024 በዓለም ዙሪያ 104 ጋዜጠኞች መሞታቸውን ዓለም አቀፉ የጋዜጠኞች ፌዴሬሽን IFJ አስታወቀ። ከሟቾቹ መካከል 55 የፍልስጤም ሚዲያ ጋዜጠኞች በጋዛ እየተካሄደ ባለው ጦርነት ሕይወታቸው ማለፉ ተጠቁሟል። የፌዴሬሽኑ ጸሐፊ አንቶኒ ቤላንገር ከፈረንጆቹ 2023 አንጻር እየተገባደደ ባለው ዓመት የሞቱ ጋዜጠኞች ቁጥር ያነሰ ቢሆንም እጅግ አስከፊ ዓመት እንደነበር ከአጃንስ ፍራንስ ፕሬስ ጋር በነበራቸው ቆይታ ገልጿል። በዩክሬን ባለው ጦርነትም እንዲሁ አራት ጋዜጠኞች ሕይወታቸውን አጥተዋል ተብሏል። ከመካከለኛው ምስራቅ ቀጥሎ የኤዥያ ሀገራት ለጋዜጠኞች እጅግ አስከፊ ቦታ መሆናቸው የተገለጸ ሲሆን በህንድ 3፣ በባንግላዴሽ 5፣ በፓኪስታን 6 ጋዜጠኞችን ጨምሮ በቀጣናው በጠቅላላው 20 ጋዜጠኞች መገደላቸው ተነግሯል። ፌዴሬሽኑ የተገደሉ ጋዜጠኞች ቁጥር ይፋ ከተደረገው ሊልቅ እንደሚችልም አስታውቋል ሲል TRT ወርልድ ዘግቧል። ዩክሬን በገባችበት ጦርነት የደህንነት ዋስትና የምትፈልግ መሆኗን ፕሬዚዳንት ቮሎዲሚር ዘለንስኪ ተናግረዋል። ዘለንስኪ ሀገራቸው ዋስትና የምትሻ መሆኗን ለተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ነው የተናገሩት። ዶናልድ ትራምፕ የሩሲያና ዩክሬን ጦርነት ሰላማዊ መፍትሄን የሚሻ መሆኑንና እሳቸውም ለጦርነቱ መቆም ቁልፍ ሰው እንደሆኑ በተደጋጋሚ ይናገራሉ። ዶናልድ ትራምፕ እና ቮሎዲሚር ዘለንስኪ በፈረንሳይ ፓሪስ የተገናኙ ሲሆን ኢማኑኤል ማክሮን አብረዋቸው እንደነበሩም ተዘግቧል። ዘለንስኪ ተኩስ አቁም ብቻውን ትርጉም እንደማይኖረውና ዘላቂ መተማመኛ ለዩክሬን አስፈላጊ እንደሆነ ገልጸዋል። ሆኖም ግን ፑቲን ባሻቸው ሰዓት ሊደረስበት የሚችለውን ስምምነት ሊሽሩ የሚችሉ ናቸው ሲሉ ዘለንስኪ ስጋታቸውን ተናግረዋል። መረጃዎች እንደሚያሳዩት ዩክሬን አሁንም ቢሆን ወደ ሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ እንድትቀላቀል አሜሪካ ፈቃዷን እንድትሰጣት ውትወታ እያደረገች ነው። ሩሲያ በአንጻሩ ዩክሬን ኔቶን የመቀላቀል ውጥኗን ጨርሶ እንድትሰርዘው ትፈልጋለች። የቡና ዋጋ በዓለም አቀፍ የምርት ግብይት መድረኮች ከዚህ በፊት ታይቶ በማይታወቅ ሁኔታ የዋጋ ጭማሪ አሳይቷል። የዋጋ ጭማሪው የታየው በዋነኛ የቡና አምራች ሀገራት ውስጥ እያጋጠመ ባለው የአየር ንብረት ለውጥ ምክንያት መሆኑ ተጠቁሟል። በአየር ንብረት ለውጡ ከፍተኛ ጭማሪ ያሳየው የቡና ገበያ ለኢትዮጵያ ተስፋ ሊሆን እንደሚችልም ተነግሯል። ናርዶስ ታምራት በስፋት ተመልክተዋለች።
በዓለም ገበያ ላይ የቡና ዋጋ ታይቶ በማይታወቅ ሁኔታ ከፍተኛ የዋጋ ጭማሪ አሳይቷል። ታህሳስ 1 ቀን 2017 ዓ.ም በዋለው ገበያ ተወዳጁና በዓለም በብዛት የሚመረተው የአረቢካ ቡና ዝርያ ዋጋ በኪሎ 429 ብር ከ14 ብር ተሽጧል። ይህም ከ80% በላይ ዋጋ ጭማሪ እንዳለው ያሳያል። ዋጋው ከባለፉት ዓመታት ጋር ሲነጻጸር ከፍተኛ ነው ተብሏል። የዋጋ ጭማሪ የታየው በዋናነት የቡና አምራች ሀገራት ውስጥ እያጋጠመ ያለው የአየር ንብረት ለውጥ ምክንያት መሆኑ ተጠቁሟል። ይህን ተከትሎ ሁኔታዎች የማይስተካከሉ ከሆነ በቀጣይ ዓመታትም የቡና ዋጋ በከፍተኛ ሁኔታ ሊጨምር እንደሚችል የተነገረ ነው። ከዚህ ቀደም በዓለም ትልቅ ቡና አቅራቢ በሆነችው ብራዚል ባጋጠመው የቡና በሽታ ምክንያት የዓለም የቡና ዋጋ ከፍተኛ የዋጋ ጭማሪ አሳይቶ ነበር። አሁን ላይ የዓለማችን ትላልቅ የቡና አምራች የሆኑት ብራዚልና ቪየትናም በመጥፎ የአየር ሁኔታ ውስጥ መግባታቸው እንዲሁም የቡና ተጠቃሚ ቁጥር እያደገ ስለመሄዱ የምርቱ አቅርቦት ሊቀንስ ይችላል የሚል ስጋቶች በመኖሩ ምክንያት እንደሆነ ተሰምቷል። ከ3 ዓመታት በፊት በስፋት የምንጠጣው አረቢካ የተባለው የቡና አይነት በከፍተኛ መጠን ለዓለም በማቅረብ ቀዳሚ የሆነችው ብራዚል ምርቷ በውርጭ መመታቱ በገበያው ላይ የምርት እጥረት ተከስቶ ነበር። አሁን ላይ የአየር ጠባይ ለውጥ በረጅም ጊዜ ሂደት በዓለም የቡና ኢንዱስትሪ ላይ ከባድ የሆነ ተግዳሮት ደቅኗል። ይህ የምርት እጥረትና ያስከተለው የዋጋ ጭማሪ ወደ ቡና ጠጪዎች ኪስ መድረሱ አጠያያቂ አይደለም። የአሜሪካን የእርሻ መስሪያ ቤት መረጃ እንደሚያመላክተው ባለፈው የፈረንጆቹ ዓመት ከፍተኛ የአረቢካ ቡና ያመረቱት ሀገራት ብራዚል፣ ኮሎምቢያና ኢትዮጵያ ናቸው። በአየር ጠባይ ለውጥ ምክንያት የተፈጠረው የአረቢካ ቡና እጥረት ለማሟላት ቡና ገዢዎች ፊታቸውን ወደ ኢትዮጵያ ሊያዞሩ ይችላሉ የሚል መላምቶች የተሰነዘሩ ነው። የኢኮኖሚ ዋልታ ቡና ቡና የተባለላት ኢትዮጵያ ባለፉት ዓመታት ከፍተኛ የተባለውን የቡና ምርት ወደ ውጪ መላኳ ተገልጿል። የአሜሪካን ግብርና ቢሮ ባወጣው መረጃ መሰረት በፈረንጆቹ 2023 እና 2024 8.35 ሚሊዮን ቶን የሚጠጋ ቡና ኢትዮጵያ ለዓለም ገበያ እንዳቀረበች አመላክቷል። በዚህ መሰረት ኢትዮጵያ ከዓለም ቡና አምራቾች በአራተኛ ደረጃ መቀመጧን በመረጃው ተገልጿል። በዓለም ላይ ካለው የቡና አቅርቦት 5% የሚሸፍን ነው። በኢትዮጵያ በ2016 በጀት ዓመት ለውጭ ገበያ ከቀረበው ከ298 ሺህ ቶን በላይ ቡና 1.43 ቢሊዮን ዶላር ገቢ ማግኘቷን የኢትዮጵያ ቡናና ሻይ ባለስልጣን መረጃ ያመላክታል። በ2017 በጀት ዓመት የመጀመሪያው 3 ወራት ውስጥ ወደ ውጭ ሀገራት ከተላከው ቡና 519 ሚሊዮን የአሜሪካን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። ለኢትዮጵያ የውጭ ምንዛሬ ገቢ ትልቁን ድርሻ በቋሚነት እያበረከተ የሚገኘው የቡና ኤክስፖርት መሆኑ ሁሉም የሚስማማበት ጉዳይ ነው። ለዓመታት ኢትዮጵያ የምታቀርበው ቡና 100 እጅ አረቢካ በመሆኑ ከፍተኛ ጠቀሜታ ስታገኝ መቆየቷ ተገልጿል። አሁን ላይ ብራዚልን እየመታ ያለው ውርጭ ለኢትዮጵያ ተስፋን ይዞ ሊመጣ እንደሚችል ተገልጿል። በርካታ ቡና አምራች ገበሬዎች ላሏት ኢትዮጵያ ቡና የኢኮኖሚ የጀርባ አጥንት ተደርጎ እስከ መወሰድ ቢደርስም ከብራዚልና ከሌሎች የዓለም ሀገራት ጋር ሲነጻጸር ተጠቃሚነቷ እምብዛም ስለመሆኑ ይነገራል። ነገር ግን አሁን ላይ ባለው የዓለም የአየር ንብረት ለውጦች የዓለም ቡና ገበያ ላይ ተጽዕኖ በማሳደሩ ምክንያት የ13 ወራት ጸጋ ለታደለችው ኢትዮጵያ እድልን ይዞ ይመጣል እየተባለ ይገኛል። ቡና ከድፍድፍ ነዳጅ በመቀጠል በዓለም ላይ በከፍተኛ መጠን ለግብይት የሚቀርብ ሁለተኛ ሸቀጥ ሲሆን ታዋቂነቱም እየጨመረ ነው።
በፍርድ ቤት የሚቀርቡ ምስክሮች ለተጓደለ ፍትህ መፍትሄ እንዲሰጥ የሚያስችሉ መሆናቸው ይነገራል። ከሳሽ ወይም ተከሳሽ ፍርድ ቤት የያዘውን ጉዳይ ያስረዱልኛል ብለው ካሰቡ ያላቸውን ምስክር ማቅረብ ይገባቸዋል። ለፍርድ ቤት የሚቀርቡ የምስክሮች ቁጥር ስንት መሆን ይገባዋል የሚለውም የዛሬው ከጠበቃው ጋር ጥንቅራችን ትኩረት ነው። ተከታትለን እንመለስ።
ጤና ይስጥልን። ጠበቃ እንዳርጌ ካሴ ነኝ። ለምስክርነት የሚያቀርቡት የምስክር ብዛት ስንት እንደሆነ ያውቃሉ? ርዕሰ ጉዳዩ የሚያተኩረው ከሳሽ ወይም ተከሳሽ ሲሆኑ የሚያቀርቡትን የምስክሮች ብዛት ነው። አብዛኛውን ጊዜ ተከራካሪ ወገኖች በርከት ያሉ ምስክሮችን ለማስረጃነት ዘርዝረው ሲያቀርቡ በፍርድ ቤት የሚስተዋል ጉዳይ ነው። በሌላ በኩል ደግሞ በማስረጃነት የተጠቀሱት ሁሉም ምስክሮች ምስክር ለመስማት በተያዘበት ቀነ ቀጠሮ በተለያዩ ምክንያት ተሟልተው የማይቀርቡበት ሁኔታ እንመለከታለን። በሕመም ወይም በሌላ እክል ምክንያት በቀጠሮ ቀን ላይቀርቡ ይችላሉ። ስለዚህ በርከት ያሉ ምስክሮች ማቅረብ ከፊሎቹ ምስክሮች ባይቀርቡ እንኳን በቀረቡት ምስክሮች ጉዳዩን ለማስረዳት እድል ይሰጣል። በምስክር መስማት ሂደትም ቢሆን የመሰከሩት ምስክሮች ጉዳዩን ካስረዱ የተሰሙት ይበቁኛል፣ ቀሪዎቹ ምስክሮች አልፈልጋቸውም ለማለትም ያስችላል። በርከት ያሉ ምስክሮችን ማቅረብ ጠቀሜታው በዚህ መንገድ እንመለከት ይሆናል። ተከላካይ ወገኖች የተሰሙት ምስክሮች ይበቁኛል ካላሉ በስተቀር ፍርድ ቤቱ የቀረቡትን ምስክሮች አልሰማም የሚልበት አጋጣሚ የለም። በቃውም አልበቃውም የሚያውቀው አስመስካሪው ነው። ፍርድ ቤቱም ክልከላ አድርጎም ከሆነ ያቀረብኳቸውን ምስክሮች መስማት እየተገባው እንዳይሰሙ ከልክሎኛል በሚል ለይግባኝ ቅሬታ መነሻ ይሆናል። ለምስክርነት የሚቀርቡት ሰዎች በቁጥር ወስነው የሚያልፉ ሀገራት አሉ። በእኛም ሀገር ቢሆን የምስክሮችን ብዛት ገድቦ ማለፍ ጠቀሜታው ይኖረዋል። ጊዜ ይቆጥባል። ተከላካይ ወገኖችም ለጉዳያቸው እርግጠኛ ሆነው የሚያስረዱላቸው ምስክሮች ለመለየት እድል ይሰጣል። ተገማች የሆነ የምስክርነት ቃልም ይጠበቃል። በርካታ ምስክሮችን ዘርዝሮ ማቅረብ ከጥቅሙ ይልቅ ጉዳቱ ያመዝናል። የፍርድ ቤቱም ሆነ የተከላካይ ወገኖችን ጊዜ ማባከኑ እንደተጠበቀ ሆኖ በርከት ያሉ ምስክሮች የምስክርነት ቃላቸውን በሚሰጡበት ወቅት እርስ በራሱ የተፋለሰ የምስክርነት ቃል የሚመዘገብበት እድል ሰፊ ይሆንና በአስመስካሪው ላይ የፍትህ ኪሳራ ሊያመጣ እንደሚችል መዘንጋት የለበትም። ይህ ጉዳይ መላመታዊ ሳይሆን ገቢር ሆኖ የምንመለከተው በዕለት ተዕለት የሚታይ ችግር ነው። የፍትሐብሔር ጉዳዮችን ለመወሰን የምንከተለው የማስረጃ ምዘና 50 ሲደመር 1 ወይም ከግማሽ በላይ መሆኑንም ግምት ውስጥ ማስገባት ያስፈልጋል። ተዘርዝረው ከቀረቡት ስድስት ምስክሮች ውስጥ አራቱ ምስክሮች ነገሩን ባያስረዱና እንደውም ከፊሎቹ ለባላንጋራው የሚጠቅም የምስክርነት ቃል ቢሰጡ ከመጀመሪያም ቢሆን እነዚህ አራት ምስክሮች መቅረባቸው ትክክል አለመሆንን ቁልጭ አድርጎ ያሳያል። ስለዚህ ጉዳዩን የገደለው የምስክር አቀራረብና በጥንቃቄ አለመምረጥ ነው ማለት ነው። ልብ ማለት የሚገባው ነጥብ ክስ ሲያቀርቡም ሆነ የቀረበውትን ክስ ለመከላከል ጉዳዩን በሰው ምስክር ማስረዳት የሚቻል ከሆነ በርካታ ምስክሮችን ዘርዝሮ ማቅረብና እነዚሁ ምስክሮች እንደ መስቀለኛ ጥያቄና ሌሎች ልዩ ልዩ ጥያቄዎችን በሚመልሱበት ወቅት የተዛባ የምስክርነት ቃል በመስጠት ለተሸናፊነት ሊያጋልጥ ስለሚችል ተመካሪ የሚሆነው ጉዳዩን በትክክል የሚያውቁ በቁጥር ሶስት ወይም አራት ምስክሮችን በማቅረብ መሞገት ነው። አመሰግናለሁ።